ነው።
ኧረ ይክሩ እኔን እኮ ነው ማሬ።
ኢክራም በሳቅ ገደልሽን።
እንደዚህ እኮ ነው የሚሉት ይክሩ።
ወይኔ ኢክራም ሰሞኑ live ላይ የገባች ነውና ሊያሳብዷት ነው commenter ኦች ማለት ነው። በጤናሽ ነው ወይ? ምን አሞሻል እንዴ? በሽታ ያዘሽ እንዴ? ከሳሽ ጠቆርሽ፣ አረ ከሳሽ፣ በጤናሽ ነው ወይ? አረ ስንት ስንት ይሏታል ማለት ነው። በፊት እኮ ተድበለበልሽ፣ ወፈርሽ፣ ሴት ላይ ምንድነው እንደዚህ ሮቶ መሆን? አንቺ ሮቶ፣ አንቺ ሮቶ። እውነት ስርባቸው አንቺ ሮቶ ነበር የሚሰርባት ኢክራምም ማለት ነው እውነት ለመናገር። ከዛ ጅም ገባች። ጅም ገብቻለሁ ብላ እኮ ደግሞ ተናግራለች፣ ስፖርት ማለት ነው። ስለዚህ ስፖርት እየሰራሁኝ ነው የከሳው ብላ ተናግራለች። አሁን አዛኝ መሳይ ማለት ነው። እኛ ሀበሻዎች አቤት ስናዝን ስናዝን እኮ እውነት በጣም ነው የምናዝነው። ምን ሆነሽ ነው ኤክሩዬ ከሳሽ? አረ በጤናዋ ነው እንዴ? አንጀት ርቋታል። አረ በጣም አጥንቷ አለቀ። እውነት አጥንቷ አለቀ። በሰላሟ ነው ወይ መሆኗ ነው ችግር በቃ አዛኝ መሳይ በቃ የውስጥ አንጀቷ ሆዶ ያለው ምን ጥርጥር አድርገን እንወቅ እኮ ነው፣ እንወቅ እንወቅ። እውነት እሷ ተናግራለች እኮ ጂም ገብቻለሁኝ እና በዛ ምክንያት ነው ሰውነቴ የቀነሰው እንጂ እኔ ሰላም ነኝ ደህና ነኝ ብላለች። እውነት ለመናገር ተድሮ ሰውነቷ አሁን ቀንሳለች። ነገር ግን ጂም ስለገባች ስፖርት ስለጀመረች ነው የቀነሰችው። አላመመኝም ደህና ነኝ ብላለች። እውነት የስራ ጉዳይ ሆኖባት live ላይ የገባቸው ልብስ ስለምትሸጥ የስራ ጉዳይ ሆኖባት ነው። እውነት ልብስ ባይኖራት እኔ በሷ ቦታውን ወይኔ እኛ ሀበሾች እናሰብዳለን እናሰብዳለን። እውነት በቃ ያልበላንን ነው የምናከው፣ ያልበላንን ማለት ነው ያልበላንን። እና እውነት ኢክሮ ታሳዝነኛለች፣ በጣም የምታሳዝነኝ አንዳንዴ በቃ የዋህ ገራገር ደርባባ ነገር ናት። ሳሪቲ እንግዲህ ለምን ያሉትን ይበሉ ያሉትን ይበሉ እና እደርሻለሁኝ እሱንም ደግሞ በሚዲያ የምታገቢው ለማን ደስ እንዲለው እያለች ነው። አሁን በቅርብ ሰርጓን እንበላለን ማለት ነው። ሰርጓን እናያለን የኢክሩም ማለት ነው። በቅርብ ታገባለች፣ ጠብቁ። ሳሪ አምጥታላታለች ባል ማለት ነው። ስለዚህ በቅርብ ሰርጓን ጠብቁ ማለት ነው። ይሄን እውነት የተሰበረ ልቧን የተሰበረ በቃ ሰውነቷን የሚጠግንላት አይዞሽ ተጎንሽ ነኝ የሚል ባል ሳሪቲ ጸጉሩ መለጥ ያለ አምጥታላታለች ማለት ነው። እንደዚህ ጸጉሩን የሚፈርዝ ሱሪውን አጥብቦ ምናምን የሚሄድ አይደለም። በቃ በሰል ያለ ጸጉሩን መለጥ ያለ ነው ለትዳር የሚሆነው ብለዋል። እና በቅርቡ የኤክራምን ሰርግ እናያለን ማለት ነው። እና ኤክራምን ተዋት፣ እውነት ተዋት። በጣም ታሳዝነው። ከሳሽ ከሳሽ አትባ እንዴ! ከሳሽ ከሳሽ ማለት ለሰው ልጅ ጥሩ አይደለም። እውነት አሁን አንድ ሰው እንዲህ መሆንሽ ነው ከስተሻል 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 ጥሩ ስሜት አይሰማችሁም። የእውነት ትደነግጣላችሁ። እና አታሸማቋት ባካችሁ፣ ኢክራምን ተዋት፣ አታሸማቋት። ከሳሽ ከሳሽ አትበሏት። ስፖርት ሰርቼ ነው የከሳሁበት ምክንያት ስፖርት ሰርቼ ነው ብላ ተናግራለች። ስለዚህ ሲወስኑኝ ወይኔ ሀበሾች ግን አንድ ሰው ወፍሮ ስናይ ማለት ነው ወፈርሽ ወፈርሽ በቃ በውፍረቱ ሽምቅቅቅቅ ደግሞ ልክ ሲከሳ ምን ሆንሽ በሽታ ያዘሽ እንዴ? ምን ሆነሽ ነው? በሰላምሽ ነው ወይ? አጥንትሽ ወጣ? ስንትን ስንት ብለዋታል። ስንት ስንት ነገር ነው። እውነት በጣም ነው የሚያናድዱት እውነት ለመናገር። እና እሷ ደግሞ ተናግራለች። ጅም ጀምሬ ጅሙ ነው ያከሳኝ፣ ወፈርሽ አንቺ ሮቶ፣ ደግሞ ሀቁን ነው የምትናገረው። አንቺ ሮቶ እያላችሁኝ ስሰርቡኝ አልነበረም ወይ? ስለዚህ ውፍረቴን ስቀንስ ደግሞ ለምንድን ነው ለምን የምትሉኝ? አስደነገጥሽን ሁሉ ያሏት አሉ ማለት ነው። አረም ብስሚላ ምን ሆነሽ ነው እንደዚህ የከሳሹ? የተጨራመተ ጣሳ መሰለሽ። አስደነገሽኝ አስደነገሽን በሰላም ነው አይባልም። እውነት ለሰው ልጅ በቃ ራሷ የከሳችበት የቀጠነችበት ጅም የገባችበት የራሷ ምክንያት አላት። እውነት ነው። ወፈርሽ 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 ለሴት ልጅ ቅጥነት ነው ቅጥነት ነው ቅጥነት ሲሉ እንደ ምስኪን እሷም እውነት የሚዲያን ወሬ የሚዲያን ምክር ትሰማለች ማለት ይቻላል። የእኛም ምክር ሰምታ ነው እንግዲህ ጅም ቤት ሂዳ እንደዚህ ሰውነቷን የቀነሰችው ማለት ነው። ግን ሰውነቷ ባይቀንስ ጥሩ ነበር። ግን አንቺ ሮቶ አንቺ ሮቶ እያሉ ብዙዎቹ ሲሰርቧት ነው እንደዚህ የቀነሰችው ማለት ነው።
እውነት ለመናገር ደግሞ ስትቀንስ ሰውነቷ ሲቀንስ አስጠልቶባታል ውፍረቷ ማለት ነው። ስለዚህ ጅም ስትሰሩ ፊታችሁም አብሮ ይሄዳል። ይሄ ፊታችሁ ድርባቤ ፊታችሁ ውፍረት ምናምን አብሮ ይሄዳል እና ፊቷ ስለቀነሰ ሰው ራሱ ምን ሆነሽ ደህና በቃ እያሉ እያሸማቀቋት ይገኛሉ ማለት ነው። ስለዚህ ያልበላችሁን አትከኩ ውዶችዬ፣ እውነት አትከኩ። በቃ የሆነ ውስጧ የሆነ የተሰበረ በቃ የከፋት ነገር አለ። ያንን ግድ እናስታውሳት፣ ግድ ትንገረን፣ ምን እንደተፈጠረ ትንገረን እኮ ነው እውነት ምን እንዳለ ወደ ውስጥ ትንገረን። ለምን ይቀመጥ? በጣም ብዙ ልጆች ነው የሚሰርቧት። እውነት ለመናገር ደግ ሆንሽ ምናምን አይባልም። ነገ እኛ ምን እንደምንደርስብን እናውቃለን አናውቅም። ስለዚህ አትስደቧት ኤክራምን ማለት ነው። እና ውዶችዬ በሌላ ቪዲዮ እስከምመጣ ድረስ bye bye።